ትሰግዳላችሁ።
በጣም ጥሩ። እነዚህ የሚሰገድላቸው ቅዱሳን ስዕላት ጣዖት ናቸው ወይስ አይደሉም?
ለእኔ ከተሰገደለት ከክርስቶስ፣ አዎ፣ እኔ ከጠየቀኝ ከክርስቶስ ውጪ ማንም ቢሰገድለት ጣዖት ነው።
ላንተው። ሌላ ጥያቄ አይደለም። ጥያቄ ስለ ሌላ አይደለም የጠየቅኩ፣ ስለ ኦርቶዶክስ ቤተክርስቲያን ቅዱሳን ስዕላት ነው። ይሰገድላቸዋል ብለህናል። ሁላችሁም ስሙ። ከተሰገደላቸው እነዚህ ቅዱሳን ስዕላት በአንተና በፕሮቴስታንት እምነት፣ በመሰረተ እምነታችሁ፣ በመሰረተ ትምህርታችሁ፣ በመሰረታዊ ትምህርታችሁ፣ በመሰረታዊ እምነታችሁም እነዚህ ቅዱሳን ስዕላት ጣዖት ናቸው ብላችሁ ነው የምታስተምሩት ወይስ አይደለም?
ጣዖት ናቸው። ከሰገድክለት ጣዖት ነው።
በጣም ጥሩ፣ thank you፣ እግዚአብሔር ያክብርልኝ።
አብሮ
በዮናስም በፕሮቴስታንቱ መሰረታዊ ትምህርትም በመሰረታዊ እውነትም መሰረታዊ እውቀትም ጣዖት ናቸው ኦርቶዶክስ ስዕላት ብለው ያምናሉ። እነዚህ ቅዱሳን ስዕላት በክብር ይቀመጡ ወይስ ይወገዱ?
በእናንተ እንደፈለጋችሁ።
አንተን ነው የጠየቅኩ።
ስትፈልጉ እኔ ከጠየቀኝ እሺ፣ እኔን ጠየቀኝ አይደል?
እንደ እምነትህ እንደ ቃሉ ታማኝነትህ። አዎ፣ አንተን ነው የምጠይቅህ እንደ ቃሉ ታማኝነትህ።
እኔ ልመልሰዋ። እንደኔ ቢሆን
ቆይ ጥያቄው ልጨርስ። ጥያቄው ነው ስጠይቅ ነው የምትመልስልኝ።
ጠየቀኝ
ጥያቄውን ነው የምጠይቅህ። ጥያቄው ልደግመው ነው።
ድገም።
እነዚህ ቅዱሳን ስዕላት አንደኛ ይሰገድላቸዋል አልክ፣ ሁለተኛ ጣዖት ናቸው ብለሃል። ጣዖት ከሆኑ እንደ እግዚአብሔር ቃልና እንደ እግዚአብሔር ቃል ነው ብለህ እንደምታምነውና እንደ ፕሮቴስታንት መሰረታዊ ትምህርት፣ እንደ ፕሮቴስታንት መሰረታዊ እምነት እንዳንተም ጭምር እነዚህ ጣዖት ያልካቸው ይወገዱ ወይስ በክብር ይቀመጡ?
ምኑ?
እነዚህ ጣዖት ያልካቸው ቅዱሳን ስዕላት ይወገዱ ወይስ በክብር ይቀመጡ?
ስዕሎቹ እኔ እናንተ ማድረግ ያለባችሁ ጥሩ።
አትንተባተብ፣ ቀጥታ መልስልኝ።
እኔ የምነግርህማ ቃል በቃል የምነግርህ አለ።
እንዳትንተባተብ።
Even በእኔ አይደለም፣ በኦርቶዶክስ እነዚህ ስዕሎች ሲያረጁ ይቃጠላሉ። በኦርቶዶክስ፣ በእኔ አይደለም።
No, ሲያረጁ አልጠየቅኩም፣ ሲያረጁ አልጠየቅኩም። ቃል በቃል እንዳትንተባተብ ይሁንዬ ይዤሃለሁ እጅ ከፍንጅ።
ምንም የምንተባተበው ነገር የለም።
ጣዖት ናቸው ብለሃል። እነዚህ ጣዖት ያልካቸው ቅዱሳን ስዕላት ጥያቄ መልስልኝ።
ምንድን ነው የሚያንተባትበኝ? እኔ እኮ እኔ አይደለም እኮ ቢራ የምጠጣበት ቅዱስ ብዬ።
ወደ ጥያቄው focus አድርግልኝ። እወድሃለሁ በጣም።
Focus እኮ አደረኩልህ brother።
እነዚህ ጣዖት ያልካቸው ቅዱሳን ስዕላት ዮንዬ ስወድ እነዚህ ጣዖት ናቸው ያልካቸው ቅዱሳን ስዕላት ይወገዱ ወይስ በክብር ይቀመጡ?
እኔን ከጠየቀኝ ቢወገዱ ስለማይጠቅሙ እኔ እኔ no, ጴንጤን ወክዬ አይደለም፣ ራሴን ወክዬ ልንገርህ።
እንዳንተም እንደ ፕሮቴስታንቱ በጣም ጥሩ። ይወገዱ፣ ይወገዱ።
ጴንጤ ሌላ ነገር
No, ይሄ የአንተ እምነት የጴንጤ እምነት ነው። የአንተ እምነት የጴንጤ እምነት ነው።
እኔ የምመልስልህ ሌላ የተለየ አስተሳሰብ ሊኖረው ይችላል።
የአንተ እውነት እኮ እንደ ጴንጤነት ነው የምትመልስልኝ። እንደ ጴንጤነት እንደ ወንጌል አማኝ ነኝ እንደምትለው ማንነት።
እንደ እኔ ነው እኔ ኦርቶዶክስ ሆኜ ነው የማወራው። ለስዕል አልሰግድም፣ ለስዕል አልፈልግም ብያለሁ።
No, ጴንጤ ሆነህ ኦርቶዶክስ ሆነህ አይደለም፣ ጴንጤ ሆነህ ጴንጤ ሆነህ አይደለህም።
No, ኦርቶዶክስም ብያለሁ።
አሁን አይደለም።
ኦርቶዶክስም ሆኜ እማና እንግዲህ ጠየቀኝ፣ እኔ ነኝ የምመልሰው።
አንተ ጴንጤ ሆንከውን ነው የምጠይቀው። ጴንጤ ሆንከውን
አንተ በፈለግከው ተቀበል፣ መብት ነው።
አይ no ጴንጤ ሆነህ ጠይቄ ከኦርቶዶክስ ሆነህ እንዳትመልስልኝ። አንተ ኦርቶዶክስ አይደለህም።
እንደፈለግ ሆነ ነው የምነግርህ። በሁለቱም ሆኜ ነው የምነግርህ። ኦርቶዶክስ ነበርኩ አልነበርኩም?
ዮኒዬ ነበርክ እንጂ አሁን ያለኸውን ነው የምጠይቅህ። የዛሬውን ዮናስ ነው።
ሁለቱንም አድርጌ መልስልሃለሁ።
እንደ ጴንጤነቱ አልጠየቅኩም።
እንኳን እሺ ልመልስ ምበል።
ዮኒዬ እኔ ጠየቅኩ። እንዳትንተባተብ ቀጥታ መልስልኝ። ይወገዱ ወይስ በክብር ይቀመጡ?
ማን ነው የሚንተባተበው? እንኳን ለአንተ እኛ በመሪዎች ደረጃ የምናወራለን። ተው እሱን እንኳን መንተባተብ እንኳን ተራ ንግግሩን ተው።
መልሰው መልሰው በቃ ይወገዱ ወይስ በክብር ይቀመጡ?
እኔ አክብሬ ስላስገባው አክብረ መልስ።
መልስልኝ። ውይ ዮኒዬ ዮኒዬ እወድሃለሁ፣ በእውነት እወድሃለሁ፣
አንተ ቢራ ጠጥታችሁ የምትሰክሩትም እንኳን አትንተባተቡም። እንኳን እኔን ልታንተባተብ በዘርህም የለም።
እውነት እወድሃለሁ። ጌታ ምስክሬ እወድሃለሁ።
ስለዚህ መንተባተብ ገለመሌ የሚለው እዛ ለቢራ ለሚጠጣው ንገረው፣ ለዘመዶች።
ክርስቶስ ምስክሬ እወድሃለሁ። እንዳትቆጣኝ፣ እና ስሜታዊ እንዳትሆንብኝ እወድሃለሁ። ስሜታዊ እንዳትሆን።
አትበላ የሚንተባተብ ገለመሌ እንዳትል ዝም በል።
ትቻለሁ፣ ትቻለሁ።
አሁንም እነግርሃለሁ በደንብ አድርጌ ልንገርህ።
እሺ ጥያቄ ምንድን?
ጥያቄ
ጥያቄን ነው የምመልስ የምፈልገው፣ መልስልኝ።
ምን አልክ?
ጥያቄን ነው የምትመልሰው። ይወገዱ ወይስ በክብር ይቀመጡ? ጣዖት ናቸው ብለሃል።
እኔ ልንገርህ አይደለ፣ እኔ ኦርቶዶክስ በቢሊየን የሚቆጠር ስላላት መልሳ ሽጣ መጽሐፍ ቅዱስ አሳትማ እኔን ጠየቅከኝ።
ይወገዱ ወይስ በክብር ይቀመጡ? አንተ እኔ የጠየቅኩህ ስለ ኦርቶዶክስ ለምን ትነግረኛለህ? አንተ ይወገዱ ወይስ በክብር ይቀመጡ?
እኔ እና ማን ነው የሚመልስልህ? ሹሉቃ።
ይወገዱ ወይስ በክብር ይቀመጡ? ይሄን ብቻ ንገረኝ መጀመሪያ።
እኔ የምልህ ደግሞ ለኦርቶዶክስ እንዲጠቅማት
እኔ ስለ ኦርቶዶክስ ጥቅም አይደለም የጠየቅኩ፣ አንተን ነው የጠየቅኩ። ዮኒዬ አንተ እንደ ፕሮቴስታንት አማኝነት ይወገዱ ወይስ በክብር ይቀመጡ?
እኔ ነኝ የምመልሰው፣ አንተ ነህ የምትመልስልኝ። አንተ እንደፈለግኩ አልመልስልህም፣ መቃጠል ትችላለህ እያልኩ ነው። እኔ በፈለግኩት ነው የምመልስልህ።
አንተ እሺ መልሰው እንስማ።
እኔ በፈለግኩት ልመልስና አንተ ተንጫጫ።
እንስማ።
እኔ በቢሊየን ዶላር የሚቆጠር የተሸጠ የጣዖት ስዕል አለ።
እየነገርኩ ነው። የጣዖት ስዕል አለ። I will say it again። ምንም የማያደርግ ልጅቷ እንደዚህ አጨማዳ ስትጥለው ምንም ያላረጋት የጣዖት ስዕሎች አሉ፣ በጣም በብዙ። እነዚህ ስዕላት ተሽጠው ለኦርቶዶክስ መጽሐፍ ቅዱስ ተገዝቶ ወንጌል ትማርበት እያልኩ ነው። That's what I will say።
እኔ አልጠየቅኩህማ ይሄንን ጥያቄ። እኔ መፍትሄ ሀሳብ ንገረኝ አይደለም ያልኩ። እነዚህ ጣዖት ለመፍትሄ ጣዖት ለትምህርት አይውልም። ይውላል እንደ ዮኒ?
እ?
ጣዖት ለትምህርት ይውላል?
ዋለ እኮ።
ጣዖት ለመማሪያነት ያገለግላል?
ሰውን ቀስ እያሉ ቀስ እያሉ አሁን ስዕል አይደል እንዴ እያጣላን ያለው? ስዕሉ ባይመለክ እኮ አትጣላም።
ነው የቤተ ክርስቲያን ስዕላት እኮ ጣዖት ናቸው ብለኸኛል ዮኒዬ። ይኸውልህ የቤተ ክርስቲያን ስዕላት ጣዖት ናቸው ብለኸኛል።
አዎ ጣዖትማ ነው እንደዚህ ልግደል ብሎ የሚፎክር።
በቃ ጣዖት ከሆኑ ዮኒዬ ጥያቄን አክብርልኝ።
Mute እያረኩት እንጂ ሰውዬ የሚሰማ አይደለም።
እኔ ትወደኝ
ጌታ ሆይ ድረስ። ይሄኛው ተመሳሳዩ ሰውዬ ነው ወይስ ሌላ ሰው ነው? ከዚህ በፊት የማስገባው ሰውዬ ነው?
መጀመሪያ ነው ያገኘኝ፣ ዛሬ ነው ያገኘው ዮኒ።
ዛሬ ነው።
አላውቅም።
ታዲያ እያዳመጥኩ ጠየከኝ።
ዛሬ ነው ያገኘው። አንተ እኮ ጥያቄ አላተኮርክልኝማ፣ ሌላ ነገር ነው እየነገርከኝ ያለው።
እኔ ከምትጎዳ ኦርቶዶክስ ምንድን ነው የምነግርህ? ለምንድን ነው የሚቃጠለው?
ጣዖት ናቸው ያልካቸው እነዚህ ስዕላት ይወገዱ እንደ እግዚአብሔር ቃል ወይስ በክብር ይቀመጡ?
የአራድዬ ልጅ ሸጦ ይጠቀማል። ለምን ይቃጠሉ?
ይሄን መልስልኝ።
No, ይሸጡና መጽሐፍ ቅዱስ ይግዙበት አልኩ።
የት ነው የሚሸጡት? ለማን? ለማን ይሸጡ? አሁን ጣዖት ጣዖት ነው ብለሃል።
ለማን ይሸጡ?
ይሄ ጣዖት ለማን ይሸጥ?
አዎ እንዴ!
ጣዖት ነው ብለሃል። ይሄ ጣዖት ለማን ይሸጥ?
በጣም ለነ ታምራት ገለታ ይሸጡ።
Okay፣ እነ ታምራት ገለታ ይጠቀሙባቸው፣ ሌላ ጣዖት አምላክ ይፈጠር።
አዎ፣ ምክንያቱም እነሱ ጠንቋይ ስለሆኑ ለእነሱ እነ ታምራት ገለታ ገዝተው ይሽጡት።
ለምን እንደዚህ ከምታፌዝ እንደ እግዚአብሔር ቃል ቀጥታ አንተ አማኝ ከሆንክ ይኸውልህ አብርሃም ምን አደረገ መሰለህ? አብርሃም ጣዖት መሆኑን ሲረዳ ለገበያ ያወጣውን ቀጥታ ጣለው። ለምን የጣለው ለምንድን ነው? መወገድ ስላለበት ስላመነ። አንድ ነገር ጣዖት ከሆነ ሊወገድ ግድ ነው። እቺ ልጅ ጣዖት ነው ተብላለች፣ አንስታ አስወገደችው በአደባባይ። በነገራችን ላይ ሁሉም በየቤቱ ያስወገደው ነው ከኦርቶዶክስ ሲወጣ። እቺ ልጅ በአደባባይ ካስወገደችው ይቅርታ መጠየቅ ያለባት እንድታስወግደው አድርጎ ከስር ከመሰረቱ የመረዛትን አስተምሮ ነው ይቅርታ መጠየቅ ያለበት ወይስ ልጅቷን ነው አንተ ምጣድ ላይ ከጣድካት በኋላ የምታማስላት? ልጅቷ ምን አጠፋች? አስተምሮ ነው ይቅርታ መጠየቅ ያለበት ቤተክርስቲያኗ። ምን ለዛ ነው ይቅርታ ልጅቷ ትጠይቅ ማለት ድራማ ነው። ለምን በልጅቷ ድራማ ትሰራለህ አንተ? ሌሎቻችሁ ስለምን በልጅቷ ድራማ ትሰራላችሁ?
እሺ ልጅቷ እኔ እኮ አሁን ነገርኩህ እኮ።
ያስተማራችኋት እናንተ፣ ጣዖት ያስባላችኋት እናንተ።
አሁን የምነግርህ ስትፈልግ አቃጥለው፣ ስፈልግ አንድደው፣ ስፈልግ የትም አድርገው። እኔ ግን ተጠቃሚ ብትሆን ደስ ይለኛል። በዛ ያወጣችሁበት ስዕላችሁ መና ሲገባ ደስ አይልም።
ይሁን የኔ እኮ ጣዖት ነው ብዬ አላምንም። እኔ ጣዖት ነው ብዬ አላምንማ። ለእኔ ክብር ነው፣ ጣዖት አይደለም። ለእኔም ለቤተ ክርስቲያኔም ክብራችን እንጂ ጣዖታችን አይደለም።
እሺ ቆይ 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 እሺ አንተ
ክብራችን ነው፣ እውነታችን ነው። ለአንተ ነው ጣዖት የሆነው። ጣዖት ነው አላችሁኝ ብለኸኛል። ጣዖት ነው ካልከኝ ጣዖት ይወገድ ወይስ በክብር ይቀመጥ ስልህ ልትመልስልኝ አልቻልክም። ለምን እንደ ቃሉ እየታመንክ አይደለም።
መለስኩልህ እንጂ።
ይሸጥ የሚል እስቲ ያውጣልኝ። የትኛው የመጽሐፍ ቅዱስ ክፍል ነው ጣዖትን አውጡና ሽጡ የሚል? እስቲ ያውጣና አሳየኝ። የትኛው የመጽሐፍ ቅዱስ ክፍል ነው ዮኒዬ ጣዖትን አውጡና ሽጡ የሚል? ጣዖት የኦርቶዶክስ ጣዖት ወጥቶ ይሸጥ ብለኸኛል ለገለታ። ጣዖትን አውጡና ለጠንቋይ ሽጡ የሚል የመጽሐፍ ቅዱስ ክፍል አሳየኝ። የቱ ጋር ነው በዚህ መንገድ የመራ? የትኛው ወንጌል ነው እንደዚህ አድርጎ ያስተማረ?
እሺ በቃ እንደሱ ይሁንልህ፣ ይቃጠል።
በጣም ጥሩ። እንደዛ ካልከኝ እቺ ልጅ አጨመዳዳ ጣል።
ሙሉ ይቃጠል።
ቆይ ቆይ፣ Thank you።
አሁን ጣዖት ነው አይደለ?
አሁን አንተ ራስህ ይቅርታ ልጠይቅ ሆኗል ማለት ነው።
ጣዖት ልመልስልህ ደግሜ በደንብ አስረግጬ ልንገርህ። ቆይ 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 ተረጋጋ።
አስረግጥልኝ። አሁን ደስ ይለኛል።
አስረግጬ እነግርሃለሁ። እኔ ኦርቶዶክስ እንድትጠቀም ነበር፣ አልተፈለገም። ምን አርጋ ሸጣው ምን ታርገው ብዬ ነበረ። መጽሐፍ ቅዱስ ገዝታ ወንጌል ትማር ነው። ታውኩት። እሱን ዝም በላ እንዴ ልጨርስ። ካላስጨረስ አስወጣ።
እሺ ዮኒ፣ እውነት እሺ፣ እውነት እሺ።
አሁን በደንብ አድርጌ እነግርሃለሁ።
ቀጥል፣ ቀጥል። እውነት ንገረኝ።
ጣዖት ስለሆነ በደንብ አድርጎ ይቃጠል ይውጣ እያልኩ ነው። ይቃጠል ይውጣ።
Thank you። ስለዚህ በቃ መለስክልኝ። አሁን እቺ ልጅ አንተ ይቃጠል ብላ ለቤት ያለውን አቃጥለሃል። እቺ ልጅ ደግሞ ጨመራ ቆይ ቆይ ዮኒ፣ ነበረክ ነበረክ።
የለኝም ከበፊት የሌለኝም በግድ አለ ትለኛለህ እንዴ?
ቆይ ጥያቄን ስማ፣ ጥያቄን ስማ ዮኒ፣ ጥያቄን ስማ።
የለኝም ኖሮኛ አያውቅም።
አንተ ይቃጠል ብለሃል፣ ቤት የነበረውን ተደብቃ አቃጥለሃል። እቺ ልጅ ደግሞ በአደባባይ አጨረማመተችው።
ምርጫ ሰጥተኛል። ምርጫ ስትሰጠኝ አታጭበርበር።
ዮኒዬ።
እኔ ህፃን ልጅ አይደለሁም። እንኳን አንተ ልጆች ማንቀጠ አታጭበርበር።
ቆይ
ምርጫ ስትሰጥ አዎ ይቃጠል አቀጣጥለው እያልኩ ነው። አንደው እያልኩ
በጣም ጥሩ። በቃ አንደው ማለት ይቃጠል ማለት አቃጥያለሁ እያልክ ነው። አንተ አቃጥለህ ይቅርታ ሳትጠይቅ እቺ ልጅ አጨረማመተች ብለህ ይቅርታ ጠይቂ ለምን ትላታለህ?
አቃጥለው እያልኩ ነው። እኔ ቤት ስዕል ኖሮ አያውቅም። ምንድን ነው የምታወራው?
አጨረማምቺ ብለህ ለምን ይቅርታ ጠይቂ ትላታለህ? ይቃጠል እያልክ እዚህ እየሰበክ ምን አደረገች እቺ ልጅ ይቅርታ ጠይቂ የምትላት?
በጣም ጥሩ። አንተ ነህ የጠየከኝ። አንተ ጠየከኝ። ገባህ? አንተ ነህ የጠየቅከው። አንተ ለጠየቅከው መልስ ሰጠው።
አንተ
ትክክል። ይቃጠል ማለት አቃጠልክ ማለት ነው።
ኧረ ምን አዳረቀኝ እኔ አባቴ። ሂድና ሌላ ቦታ፣ ኧረ ከማይረቡ ሰዎች ጋር አልነጋገርም። ራሱ ጥያቄ አመጣ፣ ለጥያቄው መለስኩለት መለስኩልህ አይደል? ምንድን ነው የሚያንጨረጨረ? ጥያቄውን ጠየቀኝ። ስትፈልግ አቃጥለው፣ ስትፈልግ ሸጠ መጽሐፍ ቅዱስ ገዝተህ አስተምርበት። እሷ ስታጨራምተው ምንም ያላረገ ጣዖት ነው እያልኩ ነው። አይደለም ማርያምን፣ የኢየሱስን፣ የጊዮርጊስን የምን ብታመጣ ምንም አያደርግም እያልኩ ነው። ስዕሉ ብታጨረማምተው ሰክረ ምን ብትልበት ምንም አያደርግም እያልኩ ነው። ምንድን ነው ችግራችሁ እናንተ? እንዴ ስታጨራምተው ምንም ያላረጋትን አንተ እኮ በጉልበት ምን አድርጉ ነው የምትለው? ምን ይሁን እንግዲህ ስዕሉ ምንም ስላላረጋት ነው አይደለ እንዴ ልጅቷን ካልተገደለች የምትሉት? ስዕሉማ አይገላትም። ስዕሉማ ጣዖት ነው። ስዕሉ ጣዖት ነው። ምንም አያረጋትም እያልኩ ነው። ምንም ምንም አያረጋትም ስዕሉ። ስዕሉ ስለማያደርጋት እናንተ ልትገሏት ፈለጋችሁ። ከፈለግ አቃጥለው፣ ከፈለግ የፈለግከውን አድርግ። ያንን ነው የምልህ። ሌላ አለ? ሌላ ደግሞ ላምጣ እስቲ። ኦ ግዛዊት ግዛዊት ደግሞ ይግባ እስቲ።
Hi ዮኒዬ፣ እንደምን አለ?
ሰላም ሰላም፣ እንዴት ነሽ? ኦርቶዶክስ ነሽ?
አለሁ፣ እግዚአብሔር ይመስገን። አይ አይደለሁም፣ ግን አንድ ነገር ብቻ information ልሰጥ ነው። መምህር ዘበነ ለማ የዛሬ ዓመት አካባቢ አውጥታችሁ ጣሉ ብሏል።
የእነሱ አይቆጠርም። እነሱ እንደፈለጉ ካሉ ችግር የለም።
No፣ መምህር ዘበነ ለማ ራሱ ነው
ላኩልኝ።
እሺ፣ አሁን መልሰህ አስገባኝ፣ አውጥቼ እልክልሃለሁ።
እሺ ላኪልኝ።
ቻው ቻው፣ thank you።
ቻው ቻው እናቱ። እሺ ይኸው ዘበነ ያለውን ይመጣላቸው። የራሳችሁ ጉድ ይመጣል። ጉድ ሊፈላ ነው። ራሱ ዘበነ ለማ ያለውን ይመጣላቸው። እንዴ ታዲያ ለምን አይመልስም? አሁን የምጠይቃችሁ ምን መሰላችሁ? ልጅቷ ስታጨማደው ስዕሉ ምንም ካላረጋት ስዕሉ ምንም አቅም የለውም እያልኩ ነው። አትናደድ፣ አትበሳጭ። እኛ ለምን ስለሚከፋችሁ ቅር ስለሚላችሁ ኡኡ ስለምትሉ ለእናንተ እንደው ሰላም ይሻላል በሚል ነው እንጂማ ጣዖት ነው። ጌታን ጣዖት ነው። ይኸው ልዘግብ። ኧረ ፍጥነታቸው ጴንጤ ግን ፍጥነት
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
እንዴ ዘብዬ፣ አንዳንዴ እኮ ዘቤ አሪፍ ነገር ያወራል። በጌታ ዘቤ ነው ወይስ በህልሜ ነው? ዘበነ ነው ወይስ ሌላ ሰው ነው ያወራው? አንዴ ልድገመው፣ record አድርጎ ምን ልትሉት ነው? ዘበነ ይሰቀልልን፣ ዘበነ ይደብደብልን፣ ዘበነ እንዲሁንልን ትላላችሁ ወይስ አትሉ? እስቲ ነው ድገም። ዘብዬ እንግዲህ አንዳንዴ እንግዲህ
ኢየሱስ ክርስቶስ ግን ነጭ አይደለም። ድንግል ማርያም ነጭ አይደለችም። በጊዜ የነበሩ ሐዋርያት ስዕላቸው ነጭ አይደለም። ደግሞ የሌላውንም እይታ እንዳታጠፉ። ዓለም እኮ ኢትዮጵያን ተስፋ ያደርጋታል። ሁሉም ነው ተስፋ የሚያደርጋት። ደግሞ በአሁኑ ሰዓት archaeological findings፣ historical facts እነዚህ ሁሉ የሚያሳዩት በዛ ዘመን የነበሩ ሰዎች መልክ ምን እንደሚመስል የታወቀ ነው። ስለዚህ ይሄ በየገዳም እየሄዳችሁ የምትለጥፉትን እባካችሁ የተለጠፉትን የሚሆኑ ቀይሯቸው።
ዘብዬ እንግዲህ እየበረታ ነው። አንተ ውስጥ ጴንጤ ነው ዘበነ። አሁን ከአሁን ሰዓት ጀምሮ ዘቤ ውስጥ ጴንጤ ነው።
ውስጥ ጴንጤ ነው። ዘበነ ስነ ስርዓት እንደዚህ ብላ ኦርቶዶክስ ትምህርት አታስተምርም። የነጭ ስዕል የለም ብላችኋል። የነጭ ስዕል አታምልኩ ብሏል ዘቤ። እንግዲህ ከዘበነም ጋር ጸበኛ አድርጋችሁ ጴንጤ ልታደርጉት ነው። ይኸው የነጭ ስዕል ነው በሙሉ ያለው። ማርያምን ነጭ ተደርጋ።